ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ። ውድ ቤተሰቦቼ ዛሬ አዲስ ነገር እና ደስ የሚል ነገር ይዤ መጥቻለሁ ማለት ነው። በጣም ደስ የሚል ነው። Surprise ትሆናላችሁ ማለት ነው እናንተ። እና እሱ ምንድን ነው? እዚህ በረሃ ላይ ስኖር እኔ አንድ ጓደኛ አለኝ። ጓደኛ ልበላችሁ እንጂ በጣም ብዙ ነገር ነው። በጣም ብዙ፣ ምን ልበላችሁ፣ ብዙ ነው። በጣም ብዙ እናት፣ አባት፣ እህት፣ ወንድም፣ ሚስጥር ተካፋይ ጓደኛ፣ ሁሉ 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 ነገር ነው። ገባችሁ? ስለሱ ብናገር እንደው 24 ሰዓት ቁጭ ብዬ ስለሱ ብቻ ባወራ ራሱ አልጠግብም ማለት ነው። እና ሁለ ነገሬ ነው ይሄ ጓደኛዬ ምለውም የበረሃው ጓዴ ነው። በተለይ እንደኔ ብዙ ጓደኛ የሌላችሁ እህቶች፣ ወንድሞች ብዙ ነገር ሊሰማችሁ ይችላል። ግን ከዚህ ብዙ ነገር ትማራላችሁ ብዬ አስባለሁ ማለት ነው። እና እንደው ለመግለጽ ያክል አንድ ግጥም ገጥሜለታለሁ ለዚህ ለጓደኛዬ ማለት ነው። አንድ ግጥም ገጥሜለታለሁ። ይችን ግጥም አንብበን ወደ እሱ ማስተዋወቅ ነው የምንገባው ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። እንግዲህ surprise ነው ብያችኋለሁ። ኢንሻአላህ የግጥሜ ርዕስ የበረሃው ጓዴ ይላል። የበረሃው ጓዴ፣ መንገዱ ጠፍቶብኝ ስዳክር በጫካ፣ መንገዱ ጠፍቶብኝ ስዳክር በጫካ፣ ነይ ወደ እኔ ብለህ ዋልክልኝ ውለታ፣ ነይ ወደ እኔ ብለህ ዋልክልኝ ውለታ። የበረሃው ጓዴ የማትቀየረው፣ የበረሃው ጓዴ የማትቀየረው፣ ሚስጥሬን ተካፋይ እኔ ወድሃለሁ፣ እስከ ለተሞቴ ይዤህ እዞራለሁ፣ እስከ ለተሞቴ ይዤህ እዞራለሁ። ኧረ ምኑ ምኑ እኔ አልጨርሰውም ያንተማ ውለታ፣ ኧረ ምኑ ምኑ እኔ አልጨርሰውም ያንተማ ውለታ። አመሰግናለሁ የኸለቀኝ ጌታ፣ አንተን ስለሰጠኝ ትልቁን ስጦታ፣ አንተን ስለሰጠኝ ትልቁን ስጦታ። አልሐምዱሊላሂ ማናለ እንደኔ ትልቅ እድለኛ፣ አልሐምዱሊላሂ ማናለ እንደኔ ትልቅ እድለኛ፣ ጊዜ የማይቀይረው ሰጠኸኝ ጓደኛ፣ ጊዜ የማይቀይረው ሰጠኸኝ ጓደኛ። ይዤህ እጓዛለሁ በየደረስኩበት፣ ይዤህ እጓዛለሁ በየደረስኩበት፣ ምንም አይነካኝም አንተ ባለህበት፣ ምንም አይነካኝም አንተ ባለህበት። የልቤ ብርሃን የመኖሬ ተስፋ፣ የልቤ ብርሃን የመኖሬ ተስፋ፣ አንተ ያለህልኝ፣ አንተ ያለህልኝ መቼም አልከፋ፣ አንተ ያለህልኝ መቼም አልከፋ። አንተን ያፈቀረ ምንኛ ታደለ፣ አንተን የወደደ ምንኛ ታደለ፣ በሁለቱም ሀገር ማኢሻው አማረ፣ በሁለቱም ሀገር ማኢሻው አማረ። ግጥሜ ይችን ትመስላለች። አጭር ብትሆንም የሚገለጽ ባይሆንም ባጭሩ እንደው በትንሹ እንኳ ይችን ልሞክር ብዬ ነው እንጂ ስለ እኔ ጓደኛ ወይም ደግሞ ስለ በረሃው ጓዴ አውርቼ አልጠግብም ማለት ነው። ተወርቶ ስለማያልቅ ሰዓት አይበቃንም ማለት ነው። ግን እንደው ለመግለጽ ያክል ነው ይሄንን ያልኩትኝ ማለት ነው። እንደው ይሄ በረሃው ጓዴ ማን ይሆን ላስታውቃችሁ። ለእኔ ትልቅ ሁለ ነገሬ፣ ቢከፋኝም ቢደላኝም ደስታዬም የሆነው ነገር ይሁን የማካፍለው መቼም ቢሆን የማይለየኝ አለኝ ማለት ነው። ትልቅ ጓደኛ፣ በጣም ትልቅ ጓደኛ ነው። ሁላችሁም ትማሩበታላችሁ ብዬ አስባለሁኝ። ብቸኛ ነኝ እኔ፣ ብቸኛ ነኝ እኔ፣ ይሄ ወንድ ጓደኛ የለኝም፣ እኔ ይሄ ሴት ጓደኛ የለኝም፣ ያነቱ አይደለም ማለት ነው። ገባችሁ? የእኔ ትልቁ የበረሃው ጓዴ ይሄ ነው። አያችሁት? ይሄ ነው፣ ይሄ ነው ትልቁ የኔ የበረሃው ጓዴ ማለት ነው።
ይታያችኋል። እና እስካሁን ያው እንግዲህ ቪዲዮ መጀመሪያ ላይ ስታዩ ማን ይሆን፣ ምን አይነት ወንድ ነው፣ ምን አይነት ትሉ ይሆናል ማለት ነው። ብዙ ነገር ታስቡ ይሆናል። ግን ለእኔ የበረሃው ጓደኛዬ ትልቁ ይሄ ነው። ገባችሁ? እኔ ከዚህ በላይ ምን እፈልጋለሁ? ምንም አልፈልግም ማለት ነው። አንዳንድ እህቶች የማይሆን ሰው ተከትላችሁ ትሄዱና ልክ ሲሄድ ኮረሬክስ እንጠጣለን ትላላችሁ። ይሄን የመሰለ የሚፈቀር ነገር እያለ የማይሆን ሰው ተከትለሽ ኮረሬክስ ከምትጠጪ ይሄንን አፍቅሩ። መጀመሪያ ይሄንን ነው፣ ይሄ ነው የሚቀድመው ማለት ነው። ከሁሉም ማፍቀር ያለባችሁ ይሄንን ነው ማለት ነው። በተለይ እህቶቼ ማለት ነው። ይሄንን ነው ማፍቀር ያለባችሁ። ሁለቱም ሀገር እንዲያምርልሽ ከፈለግሽ፣ አላህ ሱብሓነሁ ወተዓላ ጥሩ ትዳር እንዲሰጥሽ ከፈለግሽ፣ ዓሊም ባል እንዲሰጥሽ ከፈለግሽ መጀመሪያ ማፍቀር ያለብሽ ይሄንን ነው። አንቺ በፌስቡክ በሮጥሽ፣ በኢሞ በሮጥሽ፣ በሜሴንጀር በሮጥሽ፣ በምንትሱ በሮጥሽ አይደለም ትዳር። እስኪ ስንቶቻችሁ ናችሁ? ስንቶቻችንን ሐፊዘል ቁርአን ዓሊም ባል የማንመኘው እኛ ምንድነን ታዲያ? ያም እኮ ዓሊሙ ባል ዓሊም ሴት ይፈልጋል አይደል እንዴ? እንዴ እንግዳ የኛ አይነቷ ቢጤ ጃሂል ምንድናት? ምንም አታረክለትም፣ አይፈልግም። አንቺ ጀግና ሐፊዘል ቁርአን ጀግና ሴት ከሆንሽ ግን ያ ጀግና ወንድ፣ ያ በዒልም የተሞላ ወንድ ይመጣልሻል። በመሮጥ አይደለም። ይሄንን አፍቅሩ መጀመሪያ ማለት የዚህ ፍቅር ይግባችሁ። ይሄንን ውደዱ መጀመሪያ። ያኔ የምትፈልጊው ነገር ሁሉ ይሆናል። ትከበሪያለሽ። ቁርአን ላንቺ መከበሪያሽ ነው። ይሄ መከበሪያሽ ነው። በተለይ ሴት እህቶቼ ማለት ነው መከበሪያ ነው ለእናንተ። ሐፊዘል ቁርአን ይሆንሽ እንደሆነ ወላሂ የፈለገ ነገር እንኳ ዲሃ ሰው ቢሆን አንቺን ለማግኘት የማይፈነቅለው ድንጋይ የለም። ያ ዓሊም ባል ማለት ነው። የማታገኘው ነገር የለም። ይህንን ይዘሽ ይህንን ቁርአንን አፍቅረሽ የምታጩ ነገር አንድ ነገር የለም። ሁሉንም ነገር ታገኛለሽ። መጀመሪያ ግን አንቺ ጀግና መሆን አለብሽ። ቁርአን ሐፊዝ ሁኒ። አሁን ሰዓቱ በጣም ጥሩ ነው። ቆንጆ ሰዓት ነው ያለበት። ሰዓትሽን ተጠቀሚበት። ኢሞ፣ ሜሴንጀር እንዲህ እየተጀናጀናችሁ ወይም ደግሞ እያወራሽ በኋላ ላይ ልክ ሲሄድ ኮረሬክስ እጠጣለሁ ከምትይ መፈቀር ያለበት ይሄ ነው። መጀመሪያ ይሄ ነው የልብ ብርሃን ትልቁ ስጦታ ይሄ ነው። በቃ ይሄን ይዘሽ የምታጪው ነገር የለሽ ሐቂቃ ማለት ነው። ትዳር በመሮጥ አይደለም የሚሆነው። ስለዚህ መጀመሪያ የምናፈቅረው ነው እንወቅ። ይሄ ነው በቃ። ይሄንን ስታፈቅሩ ሁሉም ነገር በሂደት ይስተካከላል። የማይስተካከል ነገር የለም። ትዳሩን ብትይው አንቺ የፈለግሽው ነው የሚመጣው። አንቺ ሐፊዘል ቁርአን ስትሆኚ አላህ ስብሓነሁ ወተዓላ ያንን ሐፊዘል ቁርአን ጀግና ባል ሲሰጥሽ የሚወለደው ልጅ እናንተ ታውቁታላችሁ ማለት ነው። የምትመኙበት ትደርሳላችሁ ማለት ነው። የምትወዱትን ትዳር ታገኛላችሁ ማለት ነው እንጂ ቁጭ ብለሽ አንቺ ምንም ነገር ሳይኖርሽ እኔ ሐፊዘል ቁርአን ወንድ ነው የምፈልገው፣ እኔ ዒልም ያለው ወንድ ነው የምፈልገው፣ እንዴ እሱም ዒልም ያላት ሴት ይፈልጋል። እንደዛ ብሎ አማርኛ የለም አሁን ላይ። ዒልም ያላት ሴት ይፈልጋል። አሁን ቁርአን የምትቀራ፣ እሷ ቀርታ ልጆቿን የምታስቀራ ሴት ይፈልጋል በአሁኑ ሰዓት ወንዱም ማለት ነው እንጂ በየቦታው በየአቅጣጫው ስለሮጥሽ ወይም ደግሞ በዛም በዚህም ስላወራሽው ያ አይደለም፣ ፋኢዳ ቢስ ነው። ምንም ፋኢዳ የለም። መጀመሪያ ቁርአን ፍቅር ይኖርሽ፣ መከበሪያሽ ነው ቁርአን፣ ጀግና የሚያስብልሽ ነው ቁርአን ሀቂቃ ማለት ነው። እኔ እንደሱ ሰው አታሙበት ምንድን ነው ብላችሁ ሌላ ችግራችሁን ብታወሩት አይሰለች፣ ብትቀሩት አይሰለች። በቃ አላቅም። ትልቅ ኒዕማ አለ እንዴ ከዚህ በላይ? እንደው እኛ ጊዜውን ካወቅንበት እንደው ከዚህ በላይ አሁን ትልቅ ነገር አለ ወላሂ። ኧረ ተው ጊዜያችንን እንጠቀምበት ሐቂቃ ማለት ነው። ስለዚህ ጊዜያችሁን በከንቱ አታባክኑ። የምንፈልጉትን ሁሉ ለማግኘት መጀመሪያ ቁርአንን አፍቅሩ። የቁርአን ፍቅር ይኑር። ተውት፣ ይሄን የሜሴንጀር ወንድ የኢሞ ወንድ ተውት፣ ተውት፣ እሱን ተውት ማለት ነው። በዚህ የምታወሩ ሰዎች ካላችሁ ማለት ተውት፣ ምንም አይጠክርም። መጀመሪያ የቁርአን ፍቅር ይግባሽ አንቺ። የቁርአን ፍቅር ካለሽ ነው ነገ ጧት ትዳርሽ የሚያምረው፣ አላህን ፈርተሽ የምትቀመጪው፣ አላህን ፈሪ ወንድ የሚሰጥሽ አንቺ አላህን ስትፈሪ ነው። መጀመሪያ አንቺ ሐፊዘል ቁርአን ስትሆኝ ነው እንጂ በመሮጥ አይደለም ማለት ነው። ተው ተው እየተባለ እየተነገርን እንኳ በአሁኑ ሰዓት ዞራችሁ እዛ ቦታ የምትገኙ እህቶች አላችሁ ማለት ነው። ሀቂቃ ሳይሆን ሲቀር ኮረሬክስ ጠጣለሁ እንዴ! ሆ ሰው በሰላም ሀገር እንዴት ነው ኮረሬክስ የሚጠጣው? ይሄን ይመስልም ተፈቅሮ ኮረሬክስ አልተጠጣም እንኳን አይደለም አንድ ተራ ወንድ። ያ እኮ መጀመሪያ ያን የሚሰራው ተራ ወንድ ነው ሲጀመር። እናንተ ወንድ ብላችሁ በሉት እንጂ እኔ ተራ ወንድ ነው የምለው ማለት ነው። ስለዚህ ባካችሁ ፍቅር የምናፈቅረውን እንወቅ መጀመሪያ። በተለይ ስደት ላይ ቁጭ ብለን ይሄን የሚመስል ነዕማ እያለ፣ ይሄን የሚመስል ትልቅ ነገር እያለ ወንድ ልጅ ተውት እሱን አሁን መጀመሪያ እዛው ይቀመጥ። ሀቂቃ ማለት ነው። ትዳር መያዝ፣ ጓደኛ መያዝ የምትፈልጉ ሰዎች ይቀመጥ እዛው። መጀመሪያ አፍቅሩ። ይሄን ፍቅር የያዛችሁ የዚህ ፍቅር ይሄን ይዘሽ አንቺ ጀግና ሴት ከሆንሽ፣ ሐፊዘል ቁርአን ከሆንሽ ወላሂ አንድ ነገር አታጭም። የምትፈልጊያትን ሁሉ እያንዳንዱ ታገኛለሽ። አንቺ ራሱ ሐፊዘል ቁርአን ወንድ ነው የምትመኘው አንቺ ሐፊዘል ቁርአን እስከሆንሽ ድረስ። ለምን በአሁኑ ሰዓት ይሄ ነው። ገባችሁ? ስለዚህ እህት ወንድሞቼ ማለት ነው እንደው የቁርአን ፍቅር ይኑራችሁ፣ የያዛችሁ ኢንሻአላህ የቁርአን ፍቅር የያዛችሁ እንደው ወንድ ይሄን በዚህ አረገኝ፣ ይሄን በእንደዚህ አረገኝ፣ ይሄን በዚህ አፍቅሬ፣ ይሄን በዚህ የምትሉ ማለት ኧረ እንደ የቁርአን ፍቅር የያዛችሁ እንደው ወንዱ ይቅርና ወንዱ በኋላ የቁርአን ፍቅር የያዛችሁ ይሄንን ነው የምላችሁ ማለት ነው። ኢንሻአላህ ብዙ ለፈለፍኩኝ፣ የራሴን ነው ተሞክሮ ላካፍላችሁ የፈለግኩትኝ። የኔ በረሃ ጓድ ያልኳችሁ ይሄ ነው። ከዚህና ከእህቶቼ ውጭ እኔ ማንንም ስለሌለኝ ማለት ነው። ይሄን ነው የምላችሁና እማወራውም ጊዜም ሲኖረኝ ብድግ አድርጌ እሱ ጋር ነው በቃ እንጂ ምንም ነገር አልሐምዱሊላህ አላህ ሱብሓነሁ ወተዓላ ይሄንን ስለሰጠኝ ከልብ አመሰግናለሁ ማለት ነው። ስደት ላይ ስኖር 3 አመት ስኖር አንድ ቀን ጊዜው እንደሄደም አላውቅም። ለምን በሱ ስለሆነ ማለት ነው። የሆነ ጊዜ አጋጣሚ ጊዜ ካለችኝ እሱ ላይ ነው የምደፋው። ምን ሰዓት አግኝቼ በምን ሰዓት በቀራሁ ብዬ ነው የማስበው። ከዚህ ሰዓት እስከዚህ ሰዓት፣ ከዚህ ሰዓት እስከዚህ ሰዓት ያቺ ሰዓቴን ተመናድጌ ነው የምጠቀምባት። ሰዓት ለኔ አጭር ናት በዚህ ሰዓት በዚህ ላይ ማለት ነው። ገባችሁ? እና አላህን አመሰግናለሁ። ምንጊዜም የበረሃው ትልቁ ጓደኛዬ ይሄ ነው ለኔ ማለት ነው። በጣም ለምን ማንም በሌለበት ሰዓት፣ ማንም ሰው በሌለባችሁ ሰዓት ይሄንን ከያዝኩኝ እኔ ምንም ሰው ጋር ሆነሽ ሰው ልታሚ ትችያለሽ። ሰው ጋር ቁጭ ብለሽ ሰው የሌላ ሰው ነገር ልትሰሚ ወይም መጥፎ ነገር ልታይ ትችያለሽ። ግን ይሄንን ጋር አወራሽም ቢከፋሽም ቢደላሽም ከሱ ጋር ከሆንሽ ግን የምትከስሪው ወይም የምታጪው ነገር የለም ማለት ነው። አላህ ሱብሓነሁ ወተዓላ እሱ እየጨመረ ይመጣልሻል። እንደውም የምትፈልጊው ነገር እየጨመረ ይመጣልሻል። እኔ አላህን ይዤ ያጣሁን ነገር ስለሌለኝ ማለት ነው። ስለዚህ የቁርአን ፍቅር ይኑረን። ብቸኛ ነኝ፣ እኔ እህት የለኝም፣ እኔ ወንድም የለኝም፣ እኔ ጓደኛ የለኝም የምትሉ እህት ወንድሞቼ ማለት ነው፣ ቁርአንን አፍቅሩ። ትልቅ ትልቅ ሁሉ ነገራችሁ ነው። እሱን ሳታዩ ስትቀሩ ወይም ሳትቀሩ በምትቀሩበት ሰዓት ራሱ የሚሰማችሁ ነገር አለ። ሀቂቃ ማለት ነው። እስከምገቡበት ድረስ ነው የሚያማችሁ ህመም አለ፣ እንደኔ ማለት ነው። ስለዚህ እንደሱ ዘመድ፣ እንደሱ እህት፣ እንደሱ ወንድም የሚሆን የለም፣ እንደሱ ጓደኛ የሚሆን የለም። ሚስጥራችሁን የምታካፍሉት ዛሬ ሰው የሆነ ቦታ ሚስጥር አውርተሽ ወይ ጓደኛ ነበርሽ ሚስጥር አውርተሽ ነገ ያን ሚስጥር ሌላ ቦታ ታገኙ ትችያለሽ። ነገ ያ ሰው ሊቀየርብሽ ይችላል። ስለዚህ ግን የማይቀየረው መቼም ቢሆን የምትወጂው እየወደድሽውም ዘላለምሽን የምትኖሪው ዘላለምህን የምትኖረው መቼም የማይቀየረው ትልቁ ወንድም፣ እህት፣ እናት፣ አባት ሁሉ ነገሬ ለእኔ ቁርአን ነው ማለት ነው። ገባችሁ? ስለዚህ ሊሰማችሁ አይገባም ማለት ነው። እኔ ጓደኛ የለኝም፣ እኔ እህት የለኝም፣ እኔ ወንድም የለኝም። ስደት ላይ ስንኖር ያንን እናስባለን።
No፣ አይደለም። ያዙ ቁርአንን፣ ቅሩ ቁርአንን፣ ወላሂ ታገኙታላችሁ ያን ጊዜ ማለት ነው። ብቸኝነት አይሰማችሁም፣ አንድ ቀንም አይሰማችሁም ብቸኝነት። እና ይሄንን ለማለት ነው ውድ ቤተሰቦቼ። ተጨቃጨኩኝ መሰለኝ። ብዙ ነገር ትማሩበታላችሁ ብዬ ነው። ተሞክሮዬን ነው የማካፍላችሁ፣ የኔ የምኖርበትን ያለሁበትን። እና ወዳችኋለሁ ላላህ ሱብሃነሁ ወተዓላ ብዬ ሰላማችሁ ይብዛል በያላችሁበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።